أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ይህ ወለሰውፈ የርዳ የተሰኘው ክፍል 3 ፕሮግራማችን ነው። ሱረቱ ለይል ምዕራፍ 92ን እየቃኘን እንገኛለን። ከሱረቱ ለይል ምዕራፍ 92 ኃይለ ቃል ወስደን ቁጥር 21 ላይ ያለውን ወለሰውፈ የርዳ በሚል ርዕስ ክፍል 3 ላይ እንገኛለን። ባለፈው ፕሮግራምም ገልጬላችኋለሁኝ፣ አሁንም ደግመዋለሁኝ። Okay፣ ባለፈውም ሱረቱ ለይል 92ኛ የቁርአን ምዕራፍ ነው ብያችኋለሁኝ። የሌሊቱ ምዕራፍ ማለት ነው። እቺ የሌሊቷ ምዕራፍ ተብላ የተጠራችው ሱራ 92ኛው አያ ላይ ነው፣ ምዕራፍ ላይ ነው የምትገኘው። በቁርአን ውስጥ ሌሊት የሚለው ቃል የተጠቀሰው 92 ጊዜ ነው እና ይሄ በጣም የሚደንቀኝ ነገር ነው። ወደሚቀጥለው ርዕሳችን እንገባለን፣ ጉዳያችን እንገባለን። ባለፈው የተውኳችሁ ኢነ ሰዕይኩም ለሸታ የሚለው አያ ላይ ነው። ኢነ ሰዕይኩም ለሸታ ማለት no doubt about it፣ ምንም ጥርጣሬ የለውም። ኢነ ሰዕይኩም ለሸታ፣ ስራችሁ የተለያየ ነው ይላል አላህ። ስራችሁ የተለያየ ነው። ኢነ ሰዕይኩም ለሸታ። እንግዲህ ሸታ ማለት ሳዕያ ማለት በነገራችን ላይ to walk fast ማለት ነው። በፍጥነት መራመድ ሳዕይ ይባላል። ሰፋና መርዋ ላይ የምናደርገው ሳዕይ አለ አይደል? በፍጥነት የምንንቀሳቀሰው ነገር ሳዕይ ተብሎ ይጠራል። ኢነ ሰዕይኩም ለሸታ፣ ጥረታችሁ፣ ስራችሁ፣ እንቅስቃሴያችሁ ለሸታ ነው ይላል። ሸታ ማለት ምን ማለት ነው? All over the place ማለት ነው። All over the place, divided፣ የተለያየ ነው ማለት ነው። ልክ ሱረቱ ዘልዘላ ምዕራፍ 99 ላይ አላህ ምን እንደሚለው ነው። ሰዎች የትንሳኤ ቀን ሊዩሪየሁም ልክ ስራቸው የውመ ሰዎች ምን ይሆናሉ ይለናል። አሽታተ ናሱ ሊዩረው አዕማለሁም፣ ሰዎች ስራቸውን ለማየት ብትንትን የሚሉበት ቀን ነው ይለናል አላህ። ብትንትን የሚሉበት ቀን ነው የዛን ቀን ይላል። የተለያየ ሰዎች ስራቸውን ለማየት ብትንትን የሚሉበት ቀን ነው እና የዛን ቀን አሽታተ ሊዩረው አዕማለሁም ይላል አላህ። አሽታተ ሊዩረው አዕማለሁም። ሌላ ቦታ ሱረቱል ሐሽር ምዕራፍ 59 ላይ ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ ይላል። ወቁሉቡሁም ሸታ፣ አንድ አድርገህ ታስባቸዋለህ እንጂ ልቦናቸው እኮ የተበታተነ ነው ይላቸዋል ስለ አይሁዶች ሲነግራቸው አላህ። ለማንኛውም ኢነ ሰዕይኩም ለሸታ ማለት የተበታተነ የተለያየ ነው ማለት ነው። በነገራችን ላይ ይሄ በሁለቱም መንገድ ልናየው እንችላለን። በዓለማዊ worldly perspective ሊሆን ይችላል፣ በዓለማዊም ሙያ ሊሆን ይችላል፣ በመንፈሳዊ ሩጫችንም ሊሆን ይችላል። በዓለማዊ ሩጫችን ሰዎች የተለያየ አይነት ሙያ አላቸው፣ የተለያየ አይነት ሩጫ አላቸው። ገሚሱ ኢንጂነር ነው፣ ገሚሱ ዶክተር ነው፣ ገሚሱ accountant ነው፣ ገሚሱ ጸሐፊ ነው፣ ገሚሱ ጠባቂ ነው፣ ገሚሱ ቦክሰኛ ነው፣ ገሚሱ እግር ኳስ ተጫዋች ነው፣ ገሚሱ ሯጭ ነው። የተለያየ አይነት ሙያ አለን። ልክ እንዲሁ በመንፈሳዊም ደግሞ የምንሮጠው ሩጫ አለ። በመንፈሳዊ ሩጫ አንዳንድ ሰው በጣም ሰደቃ በመስጠት ላይ ጎበዝ ነው። አንዳንድ ሰው በጣም ሌሊት በመስገድ ላይ ጠንካራ ነው። ቲላወተል ቁርአን ላይ በመቅራት በጣም ጠንካራ ነው። አንዳንድ ሰው ደግሞ በጣም ጾም ላይ ጎበዝ ነው። ብቻ በተለያየ አይነት መንገድ በመንፈሳዊ የሚሆን በዓለማዊ እንቅስቃሴያችን ውስጥ ሰዎች የተለያየ ነው። እኔ እንደውም አላህ የበለጠ ያውቃል ምን ብዬ አስባለሁ። እያንዳንዱ ሰው ያመነም የካደም መልእክቱም የእስልምና ያልደረሰው እያንዳንዱ ሰው የአላህ ተአምር ነው፣ አያ ነው። እያንዳንዳችን በነፍስ ወከፍ አያ ነን። ኻሊድ በራሱ አያ ነው። አንተ በራስህ አያ ነህ። አንቺ በራስሽ አያ ነሽ። ታምር ነን እያንዳንዳችን። የሚገርም የሆነ ታምር ነን።
እና ኢነ ሰዕይኩም ለሸታ፣ ለዛ ነው ስራችን በአጠቃላይ የተለያየ የሆነው። እኔ የምችለውን ነገር በፍጹም ሌሎቻችሁ የማትችሉት ነገር ይኖራል። እናንተ የምትችሉት በፍጹም እኔ ላደርገው የማልችለው ነገር ይኖራል። ሱብሃንአላህ፣ አያነን የምለው እያንዳንዳችን ለዛ ነው። ኢነ ሰዕይኩም ለሸታ። እንግዲህ ይህንን መንገድ ሲያብራራው አላህ ምን ይላል? ፈአማ መን አዕጣ ወተቃ ይላል። ፈአማ መን አዕጣ ወተቃ፣ as for the one who gives፣ ያ የሰጠው፣ ያ የሚሰጠው፣ ፈአማ መን አዕጣ፣ ያ የሚሰጠው ወይም የሰጠው ምን አዕጣ ማለሁ ገንዘቡ አላለንም። አላህ አተወሱዕ ፊል ማዕና ይባላል። ክፍትን ያደረገው አላህ በሩን የሰጠን ያለው ምን አዕጣ ማለሁ፣ አዕጣ ወቅተሁ፣ አዕጣ ቁወተሁ፣ አዕጣ ፊክረተሁ፣ አዕጣ ያኒ ሸባበሁ፣ አዕጣ ነፍሰሁ፣ አዕጣ ኩል ሸይ ዒንደሁ ሊላህ። ገንዘቡን የሰጠ፣ ጊዜውን የሰጠ፣ እውቀቱን የሰጠ፣ የወጣትነት እድሜውን ለአላህ የሰጠ፣ ህይወቱን የሰጠ፣ እስልምናችን በመስጠት ላይ የተመሰረተ ዲን ነው። እስልምና መስጠት እንጂ መቀበል አይደለም። ፈአማ መን አዕጣ ነው። ለዛ ነው ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ሱረቱል አንዓም ምዕራፍ 6 ቁጥር 162 ላይ። በል ኢነ ሰላቲ ሰላቴ፣ ወኑሱኪ እንዲሁም ደግሞ የማቀርበው መስዋዕት፣ ወመሕያየ ህይወቴ በአጠቃላይ፣ ወመማቲ ሞቴም፣ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለሆነው ለአላህ ነው በል ይላል። እንግዲህ ሰላት ስንሰግድ የምንሰጠው ነገር አለ ለአላህ። ምንድነው? ጊዜያችንን ግንባራችንን እያስደፋን ነው። ይገባዋል ለክብሩ ጌታችን። ለከ ልሐምዱ ወለከ ሽክሩ ማ አበድናከ ሐቀ ኢባደቲክ ያ ረበል ዓለሚን፣ ማ አበድናከ ሐቀ ኢባደቲክ። ትክክለኛ የሚገባውን የሆነውን ዒባዳ አላደረግንለትም ለጌታችን። ማንም ማድረግ አይችልም። ፈተቁላህ መን ስተጣዕቱም ነው። በቻላችሁት መጠን ጌታችሁን ፍሩት ነው ያለን አላህ እንጂ ቻይ ሆኖ ማንም ሰው ይሄን ማድረግ አይችልም። ጥሩ፣ አሁን አላህ ምን አለን? ፈአማ መን አዕጣ የሰጠ አለን። ገንዘብ ምናምን አላለንም። ሁሉንም ነገር የቻለውን ነገር የሚሰጥ ማለት ነው። ፈአማ መን አዕጣ ከዛስ ወተቃ ጌታን የፈራ አለ። እኔ የምጠብቀው የነበረው መጀመሪያ ፈአማ መን መጀመሪያ ተቅዋ ያለው ነው። ከዛ ተቅዋ ሲኖር ነው የምትሰጠው። አላህ no አለ። መጀመሪያ መስጠት ከዛ ተቅዋ ነው አለ። የሚገርም ነው። የአላህ እኮ እይታ እኮ በጣም እኮ የሚደንቅ ነው። ምንድን ነው ስትል ስትመረምረው ለካ የምታገኘው ምንድን ነው? ሰጥቶ ያለውን ነገር አቅም የፈቀደውን ነገር ይሰጣል። በነገራችን ላይ አዕጣ to give in abundance ማለት ነው። በብዛት መስጠት ማለት ነው። ያለውን ነገር በብዛት የሰጠ ነው። ከሰጠ በኋላ ጌታ ተቀብሎኝ ይሁን አይሁን ብሎ የሚሰጋ ነው። ሰዎች ለሪያ ሰዎች እንዲያውቁልኝ እንዲ ከፍ ከፍ እንዲያደርጉኝ ሰጪ ነው እንዲባል አይደለም። ከዚህ ሁሉ የሚጠበቅ ነው። ራሱን የሚጠብቅ ነው። ተቅዋ አለው። አላህ ተቀብሎኝ ይሆን አይሆን ብሎ የሚል ስጋት ያለበት ነው። ሌላኛው ፈአማ መን አጣ ወተቃ የሰጠና ተቅዋን የተላበሰ የሚለው በሌላኛው እይታ ምን አለ? በግለሰብ ደረጃ nature of individual ሳይሆን nature of society ማህበረሰብን በተመለከተ ማህበረሰብ መጀመሪያ አያምንም። አንድ ሙስሊም ያልሆነ ማህበረሰብ humanitarian organization የሚባል ልታገኝ ትችላለህ። ይሰጣሉ። ከሰጡ በኋላ ከጊዜ ሂደት በኋላ ማህበረሰብ መስጠት ሲለምድ ልቡ ሰፊ ይሆናል። ልቡ ሰፊ በሚሆንበት ጊዜ አንድ ሀያል ፈጣሪ አለ ብሎ የመፍራት ነገር ይኖራል። ሰውን አይበድልም፣ ሰውን እንትን አይልም። Okay፣ ይጠነቀቃል ማለት ነው። መጠንቀቅ እኮ ነው ተቅዋ ማለት እኮ አይደል? ተቅዋ ይኖራል፣ የአምላክ ተቅዋ ይኖራል ከጊዜ ሂደት በኋላ። ከዛ ያ መስጠት የለመደው ሰው ላይ ለተቸገሩት መድረስ የሚችለው የነበሩት ማህበረሰቦች ከዛ በኋላ በተወሰነ መጠን ጌታን የሚፈሩ የሆኑ እውነቱ የእስልምና እውነት ሲቀርብላቸው ወሰደቀ ቢልሁስና የዚህ ጊዜ እውነቱማ ይሄ ነው። ለምን ይሄ ሁስና የተባለው ultimate truth የተባለው እስልምና ከነፍስ ጋር አብሮ ይሄዳል።
ከማንነታችን ውስጥ ከተሰራው ማንነታችን ጋር አብሮ የሚሄድ ነው። በነገራችን ላይ የቁርአን አንዱ የአላህ ቃል መሆኑ ማረጋገጫው እኮ logical ምናምን የሆኑ ነገሮች ብቻ አይደለም። እኔ እንደውም I argue በጣም በዋነኝነት የቁርአን እውነተኝነት በመንፈሳዊነት ነው የሚረጋገጠው። በዋነኝነት ይሄ spirituality መንፈስ ጋር ያንተን ምን ብዬ ልጥራው፣ ያንተን ነፍስ ማናገር ይችላል። ውስጥህን ማሳመን ይችላል። ያ spirituality ጋር የተገናኘ ነው። Intellectuality አይደለም። Intellectuality እስልምና ያለው እይታ እንዳለ ሆኖ ማለት ነው። ለእውቀት የሚሰጠው ቦታ እንዳለው፣ ለማስተንተን የሚሰጠው ቦታ እንዳለው፣ spirituality በውስጥ ያለ ግን አምነህ የምትቀበለው ነገር አለ ከአንተ ጋር አብሮ የሚስማማ፣ ይሄ ነው ለነፍስ የሚስማማው የሚያስብል ነገር። ስለዚህ ማህበረሰብ መስጠት ሲጀምር፣ በተወሰነ መጠን ጌታን መፍራት ሲጀምር፣ ከዛ ስለ ጌታ ማንነት፣ ስለ ኢስላም ምንነት፣ ስለ ቁርአን ምንነት ሁስና የተባለው ሲቀርብለት وصدق بالحسنى, he confirmed with the ultimate truth። ይሄ በማህበረሰብ ደረጃ እንደዚህ ነው። በግለሰብ ደረጃ ደግሞ ሄድ እንደሆነ فأما من أعطى واتقى وصدق بالحسنى። ምክንያቱም እኛ የምንጠብቀው order ኡ ምን ነበረ? አንደኛ وصدق بالحسنى ነው፣ በእውነት በእስልምና ያረጋገጠ፣ ከዛ واتقى ጌታን የፈራ፣ ከዛ أعطى ነው፣ ጌታን ስለሚፈራ ይሰጣል ነው። ግን አላህ እንደዛ አላለም። فأما من أعطى ብሎ ነው የጀመረው። ለምን እንደሆነ ታውቃላችሁ? ኢጣዓ መስጠት ተግባር ነው። መስጠት ምንድነው? ልብ በሉኝ፣ ተግባር ነው። ተቅዋ በልብ ነው ያለው። ወሰደቀ ቢልሁስና እምነትም በልብ ነው ያለው። አሁን ተግባር የሆነው ምንድነው? አዕጣ ነው፣ መስጠት ነው። ለምንድን ነው አዕጣን ከፊት ያስቀደመው አላህ? ምክንያቱም ኢነ ሰዕዩኩም ለሸታ ብሏል። ስራችሁ የተለያየ ነው ስላለ ከእምነት ሳይሆን ከስራ ነው የጀመረው። ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና። ሱብሃንአላህ ሱብሃንአላህ፣ በጣም የሚያምር ነው። አንድ ጊዜ ልድገምላችሁ። አላህ ከእምነት አልጀመረም። ወሰደቀ ቢልሁስና አመነ፣ ከዛ ተቅዋ ኑረው፣ ከዛ ሰጠ አይደለም ያለው፣ ሰጠን ያለው። ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና ነው ያለው። ለምን? ሁለቱ ኢማን በልብ የሚገቡ ነገሮች ናቸው፣ ተቅዋና እምነት። አዕጣ ግን ተግባር ነው። የዚህ ሱራ ደግሞ ዋነኛው the central message፣ ዋናው ማዕከላዊ መልእክቱ ተግባር ነው፣ ጥረት ነው። ኢነ ሰዕይኩም ለሸታ፣ ስራችሁ የተለያየ ነው። ከስራችሁ መካከል ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና። በጣም ነው የሚያምረው። ሱብሃንአላህ። ወሰደቀ ቢልሁስና ultimate truth ማለት ነው። ሁስና አልሁስና the ultimate truth ላይ ያረጋገጠ ነው። ይሄ ultimate truth የሚባለው ምንድን ነው ካልን ultimate truth የምንለው ነገር لا إله إلا الله፣ يعني صدق بلا إله إلا الله፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ እንደሌለ ማረጋገጥ ነው። صدق بالجنة በጀነት ማረጋገጥ ነው። صدق بالقرآن በቁርአን confirm አደረገ የአላህ ቃል መሆኑን ማለት ነው። አልሁስና ብዙ ነገሮች ሊሆን ይችላል። Anyways ብቻ وصدق بالحسنى በእስልምና መልእክት አምኖ የተቀበለ አለ። ከዛስ فسنيسره لليسرى፣ فسنيسره لليسرى soon በቅርቡ ይላል አላህ። Soon በቅርቡ ለዚህ ሰው ቀላል የሆነውን ነገር በጣም ቀላል እናደርግለታለን ይላል። ቀላል የሆነውን ነገር በጣም ቀላል እናደርግለታለን። فسنيسره لليسرى ቀላል የሆነውን ነገር በጣም ገር እናደርግለታለን። ምንድነው ቀላል የሆነው ነገር? فسنيسره لليسرى። ሱብሃንአላህ፣ በአላህ ለሚያምን ሰው፣ ተቅዋ ላለው ሰው፣ ከዛም በቻለው መጠን ለሰዎች የሚለግስ ሰው፣ ምክር ሊሆን ይችላል የሚሰጣቸው፣ እውቀቱ ሊሆን ይችላል፣ ገንዘቡን ሊሆን ይችላል፣ ጉልበቱን ሊሆን ይችላል፣ ወጣትነቱን ሊሆን ይችላል። የሚሰጥ ሰው አላህ ለዚህ ሰው ቀላል የሆነውን ነገር በጣም ቀላል አደርግለታለሁ አለ። ምን? ሰላትን ቀላል አደርግለታለሁ። ሰዎች ሲያዩት አሁን በቀን 5 ጊዜ መስገድ፣ መስጂድ ሄዶ መመላለስ እና መስገድ በጣም ከባድ አድርገው የሚያስቡ ሰዎች አሉ። አላህ ለዚህ ሰው በጣም ገር ያደርግለታል። ፈጅር ከብርድ ልብስ ውስጥ መውጣት በጣም የሚከብዳቸው ብዙ ሰዎች አሉ። ለዚህ ሰው አላህ በጣም ቀላል ያደርገዋል። ወላሂ ኢማን በልቦናችን እንዲገባ መስጠት መማር መቻል አለብን። መስጠት መማር መቻል አለብን። እኔ አንድ የማምነው ነገር አለ። የራሴ አመለካከት ነው። ከፈለጋችሁ ተቀበሉኝ፣ ከፈለጋችሁ ተውት። ምንድነው እሱም? ለምሳሌ እኔ 10,000 ብር ካለኝ፣ 10,000 ብር ካለኝ ቢያንስ 1,000 ብሩ ለድሆች መድረስ መቻል አለበት። እንደው በቃ ካልቻልኩ እንኳን እንትንነት ከያዘኝ እንኳን 500 ብሩ ቢያንስ ለድሆች መሆን አለበት። ለምን እንደሆነ ታውቃላችሁ? ያቺ 1,000 ብር የኔን ህይወት አትቀይረውም። በእርግጠኝነት ነው የምነግራችሁ፣ የኔን ህይወት አትቀይረውም። ግን ያ 1,000 ብር አራት አምስት ሰዎች ለ2 ቀን የሚሆን ለ3 ቀን ጥግብ ብሎ በልተው እንዲያድሩ ግን ሊያደርጋቸው ይችላል። ሱብሃንአላህ። እኛ ብዙ ጊዜ አእምሯችንን ቆም ብለን ስለማናስበው ነው እንጂ፣ ስለማናስተነትነው ነው እንጂ መርዳት እኮ ቀላል ነው። መርዳት እጅግ በጣም ቀላል ነገር ነው። ሁልጊዜም ልብ በል፣ ሰጪ ከተቀባይ ይበልጣል። ሰደቃ እኮ በምንሰጥበት ጊዜ አንድ መርሳት የሌለብን ነገር አለ። ሰደቃ በነገራችን ላይ አላህ የበለጠ ያውቃል። እንደኔ እምነት ሰደቃ ስሮ ቃሉ ሲድቅ ነው። ሲድቅ ማለት truth ማለት ነው፣ እውነት ማለት ነው። በእውነት ማረጋገጥ፣ በኢስላም ማረጋገጥ አንዱ ማረጋገጫው ማመን ማረጋገጫው አንዱ ማረጋገጫው፣ ልብ በሉ፣ ሰደቃ ሲድቅ ከሚለው ቃል ነው የወጣው ብያችኋለሁ። ሲድቅ ማለት እውነት ማለት ነው። በእውነት በእስልምና ማመንህ አንዱ ማረጋገጫው ለሰዎች ሰደቃ መስጠት ነው። ፈአማ መን አጣ ነው። ፈአማ መን አጣ ነው። እንዴ እኔ 10 ብር ኖሮኝ አንድ ብር ለድሃ ብሰጠው ምን እሆናለሁ? እንደው ቢላ አለይኩም ምንም እኮ የሚሆነው ነገር የለም። ያ አንድ ብርም እኔ ላይ የሚለውጠው ነገር የለም። ግን ዓለም የምታስተምረን አንድ ትምህርት አለ፣ individualism የሚባል። በእያንዳንዳችን ህይወት ውስጥ ተሰብከናል። ግለኝነት፣ ያለህን በደንብ ያዝ፣ ትከስራለህ ነገ። እንዴ ግለኝነት እኮ ቤታችን አሳዶ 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 ገብቶ ቤት ውስጥ ባልና ሚስት ሁለቱም ስልክ ይዘው አይነጋገሩም። የእሱን ስልክ እሷ መንካት የለባትም። Individualism ነው፣ የግሉ ነው። እሷም የእሱን ስልክ እሱም የእሱን ስልክ የእሷን ስልክ በፍጹም አይነካም። Individual እህትማማቾች አንድ ሂጃብ የእህቷን አርጋበት ብትወጣ ለምን የኔን ሂጃብ አደረግሽ ብላ ጸብ ሊፈጠር ይችላል። ለምን የኔነት የሚል ነገር ተለማምደንባል ውስጣችን። ዓለም ሰብካናለች individualism ነት። ስለ individualism ነት፣ ስለ ግልኝነት ሌላ ጊዜ እንነጋገራለን፣ ርዕሳችን አይደለም። ለማንኛውም ግን ራሳችንን ብናስተምር፣ ልጆቻችንን ብናስተምር፣ መስጠት ብናስተምር፣ በቃ መስጠት ከአንድ ብር ይጀምራል። መስጠት ካለን 5 ሳንቲም ይጀምራል። ሰውየው ደስተኛ ሆኖ ይቀበል አይቀበለው ሌላ ጉዳይ ነው። በአሁኑ ሰዓት አንድ ብር የሚቀበል የለም እየተባለ ነው። ግን አንተ ስጠው፣ ሊላህ ብለህ ስጠው እና መስጠት ብንማር በጣም ጥሩ ነው። መስጠት ወላሂ ልብን ያሰፋል። መስጠት በረካን ያመጣል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማ ነቀሰ ማሉ ሚን ሰደቃ አሉ። ያኔ ነብዩ ዐለይሂ ሰላቱ ወሰላም ያኔ ትክክለኛ ንግግርን የተናገሩት ማ ነቀሰ ማሉ ሚን ሰደቃ፣ ሰደቃ በመስጠት ገንዘብ አይቀንስም አሉ። አይቀንስም። እርግጠኛ ሆኜ ነው የምነግራችሁ። ወላሂ ثم ወላሂ ማ ነቀሰ ማሉ ሚን ሰደቃ። የሚገርመው ነገር እኛ የሚገርም የሆነ እስልምና መስጠት ነው የሚል ትምህርት ኖሮን ግን ለተለያየ ዓላማ ቢሆንም ዓላማቸው ሌላ አጀንዳው ይቅርና ግን ከኛ በተሻለ humanitarian organization ኖሯቸው ሰብአዊ እርዳታ የሚያደርጉ በዚህ ኪታብ በዚህ መጽሐፍ በዚህ መልእክት የማያምኑ ግን ይሄንን የሚኖሩ ብዙ ሰዎች አሉ። للأسف እኛ ግን እጃችን ላይ ሆኖ እየኖርንበት አይደለም። አላህ ልቦናቸው ሰፋ ብሎ ከሚሰጡ አላህ እጃቸውን ከሚዘረጉ አላህ ያድርገን ነው። ለማንኛውም فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ቀላል ለሆነው በጣም ቀላል ለሆነው ነገር ቀላል የሆነውን ነገር በጣም እናገራለታለን አለ። አላህን መገዛት ጌታን ማምለክ ቀላል ነገር ነው፣ የበለጠ እናገራለታለን አለ። ለምን ልቡ በተቅዋ ጌጧል፣ ልቡ በመስጠት ሰፍቷል፣ በዛ ላይ በእውነት ላይ አረጋግጧል በእስልምና። ስለዚህ ፈሰኑየሲሩሁ ሊልዩስራ፣ አዎ የበለጠ ፈሰኑየሲሩሁ ሊልዩስራ፣ አዎ ፈሰኑየሲሩሁ ሊልዩስራ ነገርን ቀላል እናደርግለታለን ይላል። አላህ ነገርን በሙሉ ቀላል ያድርግልን ነው የምለው። ከዛ በኋላ ይቀጥልና ሌላኛውን ገጽ ያሳየናል። እንግዲህ إن سعيكم لشتى አንደኛው part አይተናል። فأما من أعطى واتقى وصدق بالحسنى فسنيسره لليسرى። እንግዲህ ሰጭ ለሆነ ሰው፣ ተቅዋ ላለ ሰው፣ በእስልምና በደንብ ላረጋገጠ ላመነ ሰው አላህ ምን ይሰጠዋል? ትልቅ ስጦታ ከተባለ ይሄ እኮ ትልቅ ጸጋ ነው።
በቅርቡ ነገሮችን ሁሉ ቀላል የሆነውን ነገር በጣም ቀላል እናደርግለታለን ይላል አላህ። እሱን መገዛት፣ እሱን ማምለክ። እስቲ ሰጥታችሁ እዩት። 5 ብር ሰጥተህ ይኸው በዚህ ሳምንት ሱብሃንአላህ፣ በሚቀጥለው ሳምንት ለምንድን ነው 10 ብር አድርገህ ማሰጠው የሚል ስሜት ያድርብሃል በውስጥ። ይሄ ነው ፈሰኑየሲሩሁ ሊልዩስራ ማለት። ፈሰኑየሲሩሁ ሊልዩስራ እናገራለታለን ማለት ይሄ ነው። ከዛ ይቀጥልና ወአማ መን በኺለ ወስተግና ወከዘበ ቢልሁስና ፈሰኑየሲሩሁ ሊልዑስራ ይላል። ወአማ መን በኺለ ወስተግና፣ as for the one who is በኺል፣ በኺል የሆነው ይላል። ወአማ መን በኺለ፣ በኺለ ያኒ ብኹል ምንድን ነው? ብኹል ማለት ንፉግ ማለት ነው። ቋጣሪ ማለት ነው። ስስታም ማለት ነው። በነገራችን ላይ በጣም ከምጠላው ባህሪ መካከል አንዱ ንፉግነት ነው። ስስታምነት፣ ቋጣሪነት በህይወቴ በጣም የምጠላው ነገር ነው። አንዳንድ ጊዜ እያንዳንዳችን የምንጠላው የሆነ ባህሪ አለ። ለምሳሌ አኩራፊነት በጣም የሚጠሉ ሰዎች አሉ። በቃ የሚያኮርፍ ሰው በጣም የሚጠላ ሰው አለ። ወይ የሆነ ነገር ብቻ ብዙ መዘርዘር ጥሩ አይመስለኝም እና የሆነ የምንጠላው ነገር አለ ከባህሪ አይደል እንዴ? ከሰው ልጅ ስብዕና ባህሪያቶች መካከል አንዱ ችኩልነት፣ በጣም የሚቸኩል ሰው የሚጠላ ሰው አለ። እኔ በጣም ከምጠላው ነገር መካከል አንዱ ብኹልነት ነው። ወላሂ አላህ እኔንም ከብኹልነት ይጠብቀኝ፣ እናንተንም አላህ ከብኹልነት፣ ከንፉግነት፣ ከስስታምነት አላህ ይጠብቀን። አላህ እኮ ስጡ ሲለን እኮ አንተ ከየት ከራስህ እኮ አምጥተህ አይደለም እኮ፣ እኔም እኮ ከራሴ አምጥቼ አይደለም። ድሆች አይደለን እንዴ እናንተ? ሁላችንም እኮ ድሆች ነን። ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ፣ እናንተ ሰዎች በአጠቃላይ ከአላህ ድሆች ናችሁ አለ። ወላሁ ሁወል ገኒዩ ዐኒል ዓለሚን፣ ከዓለማት ተብቃቂ የሆነው ምንም ነገር የማይሻው ባለጸጋው ባለሀብቱ እሱ ነው፣ ጌታችን ነው። ለሁ ማ ፊ ሰማዋቲ ወማ ፊል አርድ ነው። በሰማይ በምድር ያለው የእርሱ ነው። ጌታችን እኮ ባለጸጋ ነው። ሁሉ እኮ የእሱ ነው። ቢየዲከል ኸይር እኮ ነው። ስልጣን፣ ኃይል፣ ጉልበት፣ ሀብት፣ ገንዘብ፣ ሁሉ ነገር ያለው በመዳፉ ነው። ቢየዲከል ኸይር፣ መልካም ነገር ሁሉ የተባለ በእጅህ ነው አለ እኮ ቁርአን። በእጁ ነው ያለው በጌታችን። ስጡ እኮ ሲለን ምንድን ነው ያለን? ወአንፊቁ ሚማ ረዘቀኩሙላህ፣ አላህ ከረዘቃችሁ ሲሳይ ስጡ ነው ያለው። ስጡ፣ አላህ ከሰጣችሁ ስጡ። ሲጀምር የተሰጠን ነገር የኛ አይደለም፣ በአደራ መልክ እኛ ጋር የተቀመጠ ነው። ሊነንዙረ ከይፈ ተዕመሉን፣ ምን እንደምታደርጉበት አላህ ሊያያችሁ ነው። እና ንፉግነት በጣም አስቀያሚ የሆነ ባህሪ ነው። በቃ ንፉግነት የተጠናወታቸው ሰዎች አሉ። በህይወት እኔ የገጠመኝ የማውቃቸው ሰዎች አሉ። ከድሮ ከልጅነቴም ጀምሮ በማህበረሰብም ቤትም ቦታ የምታየው ነገር አለ እና ይህ የስስታምነት መንፈስ በጣም አደጋ ነው። በጣም የንፉግነት መንፈስ ክፉ የሆነ በሽታ ነው። አላህ ከዚህ ክፉ በሽታ ሁላችንንም ይሰውራል። ወአማ መን በኺለ ወስተግና፣ ይሄ በጣም ንፉግ የሆነና ወስተግና የተብቃቃ አድርጎ ራሱን ያሰበ። ኢስቲግና ምንድን ነው? ኢስቲግና it is thinking that you are free from any kind of needs from anybody፣ ከማንም ሰው ምንም አልፈልግም የሚል ስሜት፣ ይሄ ኢስቲግና ይባላል። ይሄ ባህሪ ለአላህ ብቻ ነው የሚገባው። ለዛ ነው አሁን ሱረቱ ፋጢር 35:15 ላይ ስቀራ እኮ ከሰማችሁኝ يا أيها الناس እናንተ ሰዎች ሆይ أنتم الفقراء إلى الله እናንተ ከአላህ ድሆች ናችሁ፣ bankrupt ናችሁ ካለ በኋላ والله غني عن العالمين አላህ ከዓለማት ሁሉ የተብቃቃ ገኒይ ነው ይለናል። ገኒይ ነው፣ ባለጸጋው ከሁሉ የተብቃቃ ምንም ከማንም የማይፈልግ እሱ ብቻ ነው። إن الله هو الرزاق ذو القوة المتين ነው። ذو القوة المتين ነው። ስለዚህ ኢስቲግና የአላህ ባህሪ ነው። ይሄ ግን ተላበሰው። وأما من بخل واستغنى ራሱን እንደው አላህም አያስፈልገኝም ዛሬ እኮ የሚሉ ሰዎች አሉ። ሱብሃንአላህ ልትደነቁ ትችላላችሁ። አዎ፣ ግን ከማንም ምንም አያስፈልገኝም፣ ምክንያቱም ባንክ ቤቱ ሙሉ ነዋ፣ ምክንያቱም ሁሉ ነገር ሙሉ ነዋ መስሎት ነው። ግን وأما من بخل واستغنى። ታዲያ ንፉግነት ሲመጣ ከዛ በኋላ ደግሞ እኔ የበላይ ነኝ ከማንም ምንም አያስፈልገኝም የሚል እስትግና ሲመጣ ከዚህ በኋላ ከዚህ ሰውዬ ምን እንጠብቃለን? وكذب بالحسنى he lied against the ultimate truth ምርጥ በሆነው በኢስላም አስተባበላል። በቃ ይሄ ነው የሚከተለው፣ ሌላ ነገር አይደለም። አንዳንድ ጊዜ ኃጢአት እንደ ዳንቴል ነው። እንደ ዳንቴል የተተበተበ ክር የለም።
አንዱ ኃጢአት ሲመዘዝ ሌላኛው ኃጢአት እየተመዘዘ እየተመዘዘ፣ አንድ ኃጢአት ሲሰራ ሌላኛው ኃጢአት እየተመዘዘ፣ ብኹልነት ነበረ፣ ብኹልነት በጣም ሲበዛ፣ ስግብግብነት ሲመጣ፣ ሌሎች እንዳይጠቀሙ እኔ ብቻ ልብላ የሚል ስሜት ሲመጣ ሌሎቹን ለመደቆስ የሚሮጠው አለ። ከዛ ሌሎቹን ስትደቁስ ሁለተኛ ሌላ ኃጢአት፣ ሌሎች እንዳይበሉ ለማድረግ እና ያንተም ባንክ ቤት ለመሙላት ስትሞክር ሌሎቹን መበደል። አየህ እንዴት እያደገ እንደሚመጣ። ኃጢአት እንደ ዳንቴል ክር ናት የምላችሁ ለዚያ ነው። እየተሳሳበ ነው የሚመጣ። መጨረሻ ላይ ምን ላይ ይደረሳል? ወከዘበ ቢልሁስና። አላህ እንደ አኺራ አለ ብለህ ስትነግረው አይሰማም። አኺራ ላይ ታገኘዋለህ ስጥ ምናምን ስትለው አንዳንድ ሰው ስንት ነገር እኮ ሞልቶታል እኮ፣ ስንት ነገር ሞልቶታል። ይቅርታ አሁን አልችልም፣ sorry፣ አሁን ያለሁበት የኢኮኖሚ እንትን ምናምን ብዙ ነገሮች አሉ፣ አሁን አልችልም፣ ይቅርታ አድርጉልኝ። አላህ ሂዳያ ይስጣቸው፣ አላህ ሂዳያ ይስጣቸው። አንድ ጓደኛዬ ከፈን ኪስ የለውም ይላል። ከፈን ኪስ የለውም ይላል። ጥሩ አባባል ነው። ወከዘበ ቢልሁስና እና ይህ ሰው ምንድን ነው ታዲያ የሚገጥመው? ፈሰኑየሲሩሁ ሊልዑስራ። ዑስራ ማለት the hardest thing ማለት ነው። በጣም ከባድ የሆነ ነገር ዑስራ ይባላል። The hardest thing በቃ። እና ምን አለ አላህ? ፈሰኑየሲሩሁ ሊልዑስራ፣ ለዚህ ሰው ከባድ የሆነው መንገድ ቀላል ይሆንለታል አለ። ከባድ የሆነው መንገድ ምንድን ነው? ክህደት። ከባድ የሆነው መንገድ ምንድን ነው? የጀሃነም መንገድ። ከባድ የሆነው መንገድ ምንድን ነው? የኃጢአት መንገድ፣ ሰዎችን የመናቅ መንገድ፣ ሰዎችን አሳንሶ የማየት መንገድ። ፈሰኑየሲሩሁ ሊልዑስራ አለ። አላህ ይጠብቀን። ይሄ ነው ሮዱ የሚከፈትለት። ለዛ ነው በሰጠህ ቁጥር ልብህ ይሰፋል የምለው። ለዛ ነው ንፉግ በሆንክ ቁጥር ነገር ይጠብብሃል። እጅ ላይ እንኳን ቢኖር በልብ ደስታ አይኖርም። እንደዛ ነው ነገሩ። ስለዚህም አላህ ኢነ ሰዕይኩም ለሸታ የሚለውን በሁለቱም መልኩ አሳየን። ፈአማ መን ወተቃ ወሰደቀ ቢልሁስና ፈሰኑየሲሩሁ ሊልዩስራ፣ ከዛ ወአማ መን በኺለ ወስተግና ወከዘበ ቢልሁስና ፈሰኑየሲሩሁ ሊልዑስራ አለንና ይሄ ገንዘብ ያድነኛል ብሎ የሚያስብ ከሆነ ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ኢዛ ተረዳ ወማ ዩግኒ ዐንሁ ማሉሁ፣ ገንዘቡ በፍጹም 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 አያድነውም። ኢዛ ተረዳ፣ ራሱን ወደ ጀሃነም በወረወረ ጊዜ፣ ጀሃነም ውስጥ በሚገባበት ጊዜ መጥቶ ገንዘቡ ሊያድነው አይችልም። ቢሊየነር ሚሊየነር የፈለገ ነገር ለምን አይሆንም? በኺል ከነበረ፣ እስቲግና ከነበረበት፣ በዛ ላይ ከሃዲ ከነበረ በፍጹም የነበረው ገንዘብ አያስጥለውም ማለት። ምን ሩቅ እስካስኬደን እኛ እንደው አላህ በደንብ አስፍቼ ላሳያችሁ ብሎ ነው እንጂ ወማ ዩግኒ ዐንሁ ማልሁ ኢዛ ተረዳ፣ ገንዘቡ አያድነውም ጀሃነም በገባ ጊዜ አለን እንጂ ምድር ላይ ሆነን እኮ ገንዘብ እኮ የማያስጥለው የሆነ እኮ በሽታ እኮ ይመጣል። ገንዘብ የማያስጥለው የሆነ በሽታ፣ ገንዘብ የማያስጥለው ቆሞ እንዳይሄድ የሚያደርገዋል። አረ ነፍሳችን፣ መዳፋችን፣ እስትንፋሳችን በአላህ እጅ ነን። ከሰጠን ነገር ለድሆች እንስጥ። ነቢዩ ሰለላሁ ዐለይሂ ወሰለም የቲሞችን መስጠት እኮ አይደለም፣ የቲሞችን እንደው ባትችሉ እንኳን የየቲምን ራስ ዳበስ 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 አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቲምን የተንከባከበ ከኔ ጋር እንደዚህ ነው አሉ። ሱብሃንአላህ፣ ከኔ ጋር እንደዚህ ነው። የነብዩ ሰለላሁ ዐለይሂ ወሰለም መቃም ምንድነው ደረጃቸው? ወረፈዕና ለከ ዚክረክ ነው። ከባድ ነው በጣም ደረጃቸው። እዛ ደረጃ ላይ የምትደርሰው በመስጠት ነው እያለ ነው። የቲሞችን በመንከባከብ ነው። በተቃራኒ ከሆነ ግን ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ያኒ ዱንያ ፋኒ፣ ዱንያ ጊዜያዊ ናት። ወለልአኺረቱ ኸይሩን ወአብቃ፣ ሁል ጊዜ አኺራ ናት ዘላለማዊ ሆና የምትቀጥለው። አላህ በሰላም በሚቀጥለው ፕሮግራማችን ያገናኘን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም።